ሰላሙ አለይኩም ውድና የተከበራችሁ የ YouTube channel ተከታዮች እንዴት ናችሁ? ሁሉ ሰላም ሁላማን። እንግዲህ ከፋጥማ ወሎ ቲዩብ የመጣሁት መሐመድ ነኝ ማለት ነው። ድምጼን ተሰማችሁ ለአዲስ subscribe ኦች ግራ ተገባችሁ፣ መሐመድ በሺር እባላለሁ ማለት ነው። የፋፊ ልጅ ወይም ፋጡማ ልጅ ነኝ ማለት ነው። እና እንግዲህ ዛሬ ለየት ባለ ቪዲዮ መጥቻለሁ። እንግዲህ ማለት እንደምታዩት የሸቀጥ ዋጋና ኢትዮጵያ መታችሁ ምን መስራት እንዳለባችሁ ልነግራችሁ እኔ እንግዲህ ዛሬ በምችለው አቅም እንደምነግራችሁ እርግጠኛ ነኝ ብዬ አስባለሁ። እናንተ የሚጠበቅባችሁ like፣ share፣ subscribe እያደረጋችሁ እኛን ማበረታታት ነው ማለት ነው። እና ሸቀጥ ለመክፈት ስንት ያስፈልገናል? በጣም ፈርተናል፣ ብዙ ወጪ ይፈልጋል ምናምን ብላችሁ ለተጨናነቃችሁ በቃ እፎይታ ይሰጣል ብዬ አስባለሁ ማለት ነው። እና ብዙዎቻችሁ እንደጠየቃችሁኝ ከሆነ በጣም ፈርተናል፣ ብዙ ወጪ ያስፈልጋል ለመክፈት ምናምን ብላችኋል። እና በጥያቄያችሁ መሰረት እኔ ማሜ መጥቻለሁ ማለት ነው። እና ሸቀጥ ለመክፈት ቢያንስ እንግዲህ የሚያስፈልጋችሁ በአሁኑ እንግዲህ በ2017 ዋጋ ማለት ነው በኢትዮጵያ ሱቅ ለመክፈት የሚያስፈልጋችሁ ዘርዘር አድርጌ ነግራችኋለሁ። እናንተ subscribe እያደረጋችሁ አበርታቱኝ ማለት ነው። እንግዲህ ስጀምር ሸቀጥ ለመክፈት የሚያስፈልገው መጀመሪያ እንግዲህ ቦታ ነው ማለት ነው። ቦታ ታገኛችሁ፣ አሪፍ ቦታ ፊት ለፊት የምትሆን ለገበያ ቦታ ታገኛችሁ። ዋናው ለሱቅ ለንግድ ቦታ መሆን ያለበት ቦታ ነው ማለት ነው። ህዝብ በዛበት ቦታ ከሆነ አሪፍ ነው ማለት ነው። የሚሄድላችሁ ከሆነ አዋጭ ነው። ሸቀጣ ሸቀጥ አሪፍ ነው ማለት ነው። ምክንያቱም በደንብ ይገኝበታል ማለት ነው። እንግዲህ መጀመሪያ መደርደሪያ ያስፈልጋችኋል። ከሱቁ ሱቅ ካገኛችሁ በኋላ መደርደሪያ እንደምታዩት ጣውላው ያስፈልጋል ማለት ነው። ጣውላውን እንደዚህ መደርደሪያውን በጣውላ ወይም በብረት ለማድረግ እስከ በአሁኑ ዋጋ እስከ 30 ሺህ እስከ 40 ሺህ ብር ያስፈልጋችኋል ማለት ነው። እና እንግዲህ እስከ 40 ሺህ ብር ታወጣችሁ ይሄ መደርደሪያውን ይሄም ቋሚውን እነዚህን ታገኛላችሁ ማለት ነው። እስከ 40 ሺህ ብር መጀመሪያ መስቱ ይሄን መጀመሪያ መደርደሪያውን ማዋጣት ወይም ማስራት አለባችሁ ማለት ነው። የመደርደሪያውን ተሰራችሁ ሁሉም ቀላል ይሆናል። እንደዚህ ባማረ ነገር ትደረድሩታላችሁ ማለት ነው። እና እንግዲህ ሱካር እነዚህ ኬሻ ውስጥ ያለው ሱካር አለ፣ ቡና አለ። እንግዲህ ሱካር አንዷ ኬሻ ይቺ ኬሻዋ ማለት ነው እስከ 2600 ብር ነው፣ 6600 ብር ነው ማለት ነው። 1 ኪሎ በ40 ብር ይጣራል ማለት ነው። 50 ኪሎ ሲገኝ ወደ 1000 ብር ከዛ በላይ ይገኝለታል ማለት ነው። ምስሯ ይቺ ቀይዋ ማለት ምስር ናት። ምስር እስከ 240 ብር ነው ማለት ነው ኪሎ ማለት ነው የሚገዛው በኬሻ እስከ 7000 ምናምን አካባቢ ላይ ነው የሚገዛው። እና ያንን ታገኛችሁ እስከ 800 እስከ 900 ብር ታገኛላችሁ ማለት ነው ከኬሻ። ያው እንግዲህ ሸቀጥ ሲባል ከሁሉም ተጠራቅሞ ነው ማለት ነው ሁሉም የሚገኘው። ቢያንስ በደንብ ታዋጣችሁ እስከ 300 ሺህ ብር አካባቢ ተሞላችሁ በደንብ ታገኙበታላችሁ ማለት ነው። 350 ሺህ እስከ 400 ታረጋችሁ ቢያንስ ሱፐር ማርኬት ታርጋችሁ መክፈት ትችላላችሁ ማለት ነው። እና እንደምታዩት እነ ሚሪንዳ እነ ሁሉም ነገሮች መሟላት አለባቸው። ሸቀጥ ሲባል ሁሉም ደንበኛ customer ስለሚጠይቅ መሟላት አለበት ማለት ነው። እንግዲህ እንደምታዩት በቃ እነ ባትሪ ድንጋይ ሁሉ ይሄ ብስኩት ነው። ከዚህ ግድም እነ እስክሪብቶ ሳይቀር ሁሉ ነገር እስክሪብቶ አንድ እስክሪብቶ እስከ 20 ብር ነው ማለት ነው። አንደኛው እስክሪብቶ ቢያንስ ለእስክሪብቶ 2000 ብር 3000 ብር ታወጣችሁ እስክሪብቶውን መግዛት ትችላላችሁ ማለት ነው። አሁን ደግሞ ከሸቀጥ ወጣ ብዬ ወደ ህንፃ መሳሪያ ውስጥ ገብቻለሁ ማለት ነው። እንግዲህ ሸቀጡን ከነገርኳችሁ እስከ 400 እስከ 500 ሺህ ብር ታሟላችሁ። ሱፐር ማርኬት ሰፋ አድርጋችሁ ምርጥ ገበያ ትከፍታላችሁ ብያችኋለሁ። አሁን ደግሞ ህንፃ መሳሪያ ውስጥ ነኝ ያለሁት ማለት ነው። ህንፃ መሳሪያን ለመክፈት ምንም አያዳግትም። አይዟችሁ እንዳትፈሩ። ህንፃ መሳሪያ እንደሚባል ሲሚንቶ፣ ጅሶ ኬሻ እነዚህ በጣም ያስፈራሉ። እነዚህ ጀሶ ኬሻዎች ናቸው። እነዚህ አንዷ 300 ብር ናት ማለት ነው። ይሄ እንግዲህ እስከ 200 ኩንታል ነው ማለት ነው። በዚህ ሳትሄዱ እናንተ ቀለል ለመጀመሪያ ቀለል አድርጋችሁ መክፈት ትችላላችሁ ማለት ነው። ይሄ እንግዲህ እንደምታዩት የግድግዳ ቀለም፣ የብረት ቀለም እና እነዚህ ናቸው የግድግዳ ቀለሞች። እነዚህ በጎማዎቹ እንደምታዩቸው አንዷ እስከ 450 ብር ነው ማለት ነው። እነዚህ ቀለሞቹን ለመግዛት እስከ 50 ሺህ 60 ሺህ ካላችሁ ቀለሞቹን መግዛት ትችላላችሁ ማለት ነው። እነዚህ አንደ እያንዳንዱን ቢያንስ ይሄ እንኳን ትንሽ ፈርጠጥ ቢልባችሁም ያው የህንፃ መሳሪያ ስለሆነ አሁን ላይ ስተነገሩት ከሆነ እስከ 1.5 እስከ ቢያንስ ምርጥ አድርጋችሁ ለመነገድ ተፈለጋችሁ በወር እስከ 60 ሺህ እስከ 70 ሺህ እንደ ገበያው ነውና እንደ ገበያው እስከ 80 ሺህ ብር ማትረፍ ትችላላችሁ ማለት ነው በወር ማለት ነው። እሱም ግን ያው ቢዝነስ ይጠይቃል። እስከ 1.6 ወይም እስከ 2 ነጥብ ከሞላችሁ ያው በደንብ ገበያውን ማግኘት ትችላላችሁ ማለት ነው። እና ይሄ በጀት ትንሽ ጠየቅ ያደርጋል፣ እስከ 2 ነጥብ ይፈጃል ማለት ነው። እና ጀሶዎቹ እነዚህ ቢያንስ አንዷ ኬሻ እስከ 300 ብር ናት። ይቺ አንዷ ኬሻ 300 ብር ስትሆን ቢያንስ 100 ኩንታል ቢሆን እንግዲህ አስቡት ወደ 100 ሺህ ብር ፈጀ ማለት ነው ጀሶ ኬሻ ብቻ። ያ ሲሚንቶ ኬሻ ነው ያወዳኛው። ሲሚንቶ ኬሻ ሲሆን ሲሚንቶ ደግሞ ቢያንስ አሁን ይሄ 100 ኩንታል ቢሆን 100 እና ውድና የተከበራችሁ subscribe እያደረጋችሁ አበረታቱኝ ማለት ነው። እና እንደነገርኳችሁ ከሆነ ያው በጣም ሰውየው ስላጣደፈኝ አብዛኛዎቻችሁን ብዙም አላሳየኋችሁም። እና በደንብ ሱቅ ለመክፈት በደንብ አሪፍ ነገር ለመነገድ ካለባችሁ ካሰባችሁ ድምጽ ይረብሻችኋል። እና በደንብ ለመነገድ ካሰባችሁ ቢያንስ እስከ 2 ሚሊዮን ያስፈልጋችኋል ብያችኋለሁ። ይሄ ህንፃ መሳሪያውን ለመክፈት ቢያንስ እሱ ደግሞ 2 ሚሊዮን ስታወጡ በዛው ላይ በደንብ ያበላችኋል ማለት ነው። የሚያበላችሁ ምክንያቱ እስከ 60 ሺህ እስከ 70 ሺህ ብር በወር ማጣራት ትችላላችሁ ማለት ነው። እናንተ ገቢ ማድረግ ትችላላችሁ ማለት ነው። በደንብ እነ ሲሚንቶ ኬሻዎቹ እንዳያችኋቸው እነ በቃ እነ ጀሶ ኬሻዎቹ እነዚህ ብዙ ስለሚፈጁ ብዙ ገንዘብ ስለሚፈልጉ እነዛን ስለሚያሟላ ነው ማለት ነው። እና ደግሞ ሸቀጥ እንዳያችኋቸው እንደነገርኳችሁ ከሆነ አብዛኛው አሁን በ2017 ዋጋውን ነግሬያችኋለሁ። ቢያንስ ለመክፈት ብዙም አያዳግታችሁም ብያለሁ፣ ነግሬያችኋለሁ። ቢያንስ 250 ሺህ እስከ 400 በደንብ አሰፋ አድርጋችሁ ለመክፈት እስከ 400 ሺህ ካላችሁ በደንብ ይነገዳል፣ እንዳታስቡ ማለት ነው። አብዛኞቻችሁ ገንዘባችሁን ተያዛችሁ እዚህ መጣችሁ ወጪ እንዳታወጡ። እዚሁ መታችሁ ቤት የምታበጃጁ ካላችሁ ወደ ንግድ ዓለሙ አትገቡ። ምክንያቱም ወደ ቤቱ እየጨረሳችሁት ትሄዳላችሁ። ቤቱ ደግሞ ብቻውን አይበላም። ብቻውን የሚበላ ነገር የለውም። መጀመሪያ እየነገዳችሁ ምን እያላችሁ ሱቃችሁን በደንብ ታሟላችሁ፣ እየነገዳችሁ ቤታችሁ መበጃጀት ይችላል ማለት ነው። ምክንያቱም ያን ቤት መታችሁ ከዛ መታችሁ እያበጃጃችሁ ከሆነ ብራችሁ ቤቱ ላይ ይሆናል። በቃ መልሳችሁ ወደ ስደት ትመኛላችሁ እንጂ ምንም ለውጥ ሊመጣ አይችልም ማለት ነው። እና መጀመሪያ እዛው ከሆናችሁ ቤታችሁን አበጃጅታችሁ ስትመጡ አንድ 300 ሺህ ቢያንስ 300 ሺህ ብር ይዛችሁ መታችሁ ቶሎ አሪፍ ሸቀጥ መክፈት ትችላላችሁ ማለት ነው። ሸቀጥ በተለይ እንደሚያከብር እርግጠኛ ነኝ ማለት ነው። ያዋጣል ሸቀጥ አያዋጣም፣ የሸቀጥ እቃ ሸቀጥ ስራ ምናምን ምናምን ይሏችኋል አብዛኛው ሰው ማለት ነው። እና ሸቀጥ ስራ ያዋጣል፣ አሪፍ ነው። በማያውቀው ደረጃ አሪፍ ነው። ወላሂ ስንት የከበሩ ሰዎች አሉ። 400 ሺህ ብር ታወጣችሁ እንደውም አከፋፋይ ትሆናላችሁ። ወላሂ አከፋፋይ ነው የምትሆኑት። ምክንያቱም ከእናንተ ከደሴ ከምናምን ወደ ታች ያላችሁ ወደ አቀስታ ወደ መካነ ሰላም ካላችሁ በደንብ አከፋፋይ ትሆናላችሁ ማለት ነው። እስከ 400 ሺህ ብር ታወጣችሁ ማለት ነው። ቢያንስ አሁን እንደነገርኳችሁ ብዙ ሸቀጥ የሚፈጀው ያው እነዚህ እነ ሱካር እነ ቡና እነ ምናምን ናቸው እንጂ እነዚህ ቅባቱ ቫዝሊኑ ምናምን ብዙም ዋጋ አይፈጅባችሁም ማለት ነው። እናንተ ማድረግ ያለባችሁ ብቻ ተዘጋጅታችሁ አስባችሁበት ለስራ ብቁ ተሆናችሁ የማይሰራ ነገር የለም፣ ይሰራል ሁሉም ማለት ነው። እንዳታስቡ፣ ዛሬ ጫጫታ ውስጥ ነኝ ማለት ነው። ለእናንተ ያው አሪፍ ነገር ለማቅረብ ያው ፈጠን ማለት አለብኝ ብዬ ነው፣ እንዳይረፍድ ለእናንተ ማውጣት ስላለብኝ ነው ማለት ነው። እናንተ like share እያደረጋችሁ አበረታቱኝ ማለት ነው። እና ያለን ወደፊት ደግሞ ብዙ ነገር ይዤላችሁ እመጣለሁ ማለት ነው። ዛሬ ይህንን ይዤላችሁ መጥቻለሁ። እናንተ like share አድርጉኝ፣ አበረታቱኝ ማለት ነው። ጥያቄዎቻችሁን አብዛኛው የመለስኩ ይመስለኛል። አብዛኛውን ዋጋውን በደንብ ዘርዘር አድርጌ አልነገርኳችሁም። ያው ይዛችሁ መምጣት ገንዘብ ይዛችሁ ኑ ቶሎ ነው ያልኩት። አብዛኛውን ይዛችሁ ከመጣችሁ በደንብ ትሰሩበታላችሁ፣ በደንብ ትነግዳላችሁ ማለት ነው። ቢያንስ ሱቁን እንደዛ 400 ሺህ ብር ካወጣችሁ ሱቁን መክፈት እንዳለባችሁ ያንን ሱቅ አሳይቻችኋለሁ። ይህን መክፈት ካለባችሁ ትከፍቱታላችሁ ማለት ነው። ቀጣይ ቪዲዮ እንገናኛለን። ፋጡሚ የለችም ማለት ነው። ዛሬ እኔ ነኝ የመጣሁት። አሁን ወደ ውጭ ጓደኛዬ ኮንቴነር ነኝ ያለሁት ማለት ነው። እና እንግዲህ ባለው ነገር እናወራለን ማለት ነው። ፋጡሚ ሰሞኑን prank ምናምን እሰራታለሁ። ብቻ ለመጀመሪያ ጊዜ prank እሰራለሁ። አበረታቱኝ ማለት ነው። ቪዲዮ እንዲታየልኝ like ስለሚጠቅመኝ like አድርጉልኝ። Subscribe አዲስ ቤተሰቦች ሁኑን ማለት ነው። ፋጡማ ወሎን ዩቲዩብ ተከታተሉ። እንገናኛለን ማለት ነው። ቀጣይ ቪዲዮ አሪፍ ቆይታ ያደረግን ይመስለኛል። ቀጣይ ቪዲዮ እስከምንገናኝ መልካም ሁኑልኝ፣ ሰላም ሁኑልኝ፣ መልካም ስራ ማለት ነው እመኝላችኋለሁ። ለሁላችሁም ደህና ሁኑልኝ ማለት ነው። ለሁሉም ነገር አመሰግናለሁ። ቻው።